Fayyaadha dhabboof jiraan ishi. Wallaahi Ikraamii kun hundinuu bukkee kee jirraa bar nam tokko si gate hin jiru habiibtii, wanta goonu dhabne malee. Nasruunis Naasimuunis Amiidaan hundi keenya iyyuu guruppiidhaan maraataa jirra. Koko guyyaa 2n dura ko'an silkii Habiibaatiin silkii Habiibaan barbaada.
ስደት በጣም ክፉ ነው ማለት ነው። በጣም ብዙዎቻችን ጤነኛ ሆነን እንወጣለን፣ ስንመለስ ግን ጤናችን የለም። አካለ ሙሉ ሆነን እንወጣለን፣ ስንመለስ ሙሉ አካላችን የለምና በጣም ነው የሚያሳዝነው። ይች ልጅ ገና 17 እና 18 ዓመት ውስጥ ያለች ልጅ እንደሆነች ተነግሯል ማለት ነው። የገጠማት ነገር ልብ ይሰብራል። ምንድን ነው የሚለውን እስከ ፍጻሜ ድረስ ተከታተሉ። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የመሸባችሁ፣ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል። ምክንያቱም ከምንም ነገር በላይ ሰላም ይቀድማል። ሰላም ከሌለ ሁሉ ነገር ከንቱ ነው። ይቺ እህታችንም እንግዲህ ሰላም ውስጧ ሰላም ስላልተሰማት ውስጧ በጣም በመጨናነቅ ሁኔታ ውስጥ ሆና እንግዲህ በእርግጥ በጣም ብዙ መረጃዎች እየወጡ ነው በእሷ ዙሪያ። እንግዲህ ያለው መረጃ ምንድን ነው? አንዴ ሴትዮዋ ቢላዋ ይዛ አስፈራርታት ነው ራሷን የጣለችው የሚባልም ነገር አለ። እዛው አብራት የምትሰራዋ አሁን ሆስፒታል ሆና የምታስታምማ ልጅ ደግሞ ሴትየዋ እንዳላስፈራራቻት እንደዚሁም በካሜራ ራሱ መረጃው እንደወጣ ወደ ስድስተኛ ፎቅ ወደ ላይ ስትወጣ በካሜራ ራሷ ታይታለች ማለት ነው። እና ሴትየዋ እንደውም በጣም ነው ያለችበትን ሁኔታ ስታዝን የነበረው ባለችበት ሁኔታ አሁን ባለችበት ሁኔታ ስታያት በጣም ልቧ እንደተሰበረ እና ሴትየዋ እንደውም ልጆቿን ራሱ ልትገል ሙከራ እንዳደረገችባት ነው እየተናገረች ያለችው ጓደኛዋ አበሻዋ ማለት ነው። ኦሮምኛ ነው የምትናገረው። ትርጉም ራሱ ተተርጉሞ እዚያ ጋር ስታወራ ነበር በትርጉም። እና ሰዎቹ ምንም አይነት እጃቸው የለም። እሷ በጣም በመጨናነቅ በጣም ተርስት ውስጥ ነች። ገና ከኢትዮጵያ ከመጣች 2 ወሯ ነው። ራሷን እንግዲህ ከሶስተኛ ፎቅ ላይ ጥላ እግዚአብሔር ይመስገን ሕይወቷ ድኗል ማለት ነው። ሕይወቷ እንግዲህ ተርፏል። ነገር ግን ያለችበት ሁኔታ እጅግ በጣም ነው የሚያሳዝነው። ፈጣሪ ወጥተን ከመቅረት ይሰውረን። በጣም ብዙዎቻችን በሙሉ ጤና እንወጣለን። ሀገር ላይ ተመርምረን ከውጭ ሀገር ስንደርስ ደግሞ እንደገና ሙሉ ምርመራ ተደርጎልን ጤናችን ከተረጋገጠ በኋላ ስራ የምንጀምረው። ጤናችን አንድ ነገር ከጎደለች ወዲያው ሳይውሉ ሳያድሩ ነው። በጣም ብዙ የማውቃቸው ልጆች ራሱ የተመለሱ ልጆች አሉና ስንመለስ ግን ጤናችንን ተመርምረን አይደለም የምንመለሰው፣ check ተደርገን አይደለም። አብዛኞቻችን ታመን በበሽታ ነው የምንመለሰው። ከስንት አንዱ ነው ሙሉ ጤናውን ይዞ የሚመለሰው ማለት ነው። ሙሉ አካል ይዘን ተሰደን ከስንት አንዱ ነው ሙሉ አካል ይዞ የሚመለሰው። የስደትን ነገር የተሰደደ ብቻ ያውቀዋል፣ ምን ያህል ፈተና ምን ያህል ስቃይ እንዳለው ማለት ነው። እውነት እኔ እንጃ ብቻ በጣም ከባድ ነው። እና እንግዲህ ከእናቷ ጋር ተደዋውላ ስታለቅስ በቃ ያለው ነገር እናቷ ስትሰማ እኔ ብቻ በጣም ከባድ ነበር። እንዴት ብዬ እንደማስረዳችሁ እራሱ አላውቅም። እና ቤተሰቦች ባካችሁ ባካችሁ ራሳችሁን ጠብቁ። ከምንም በላይ ጤና፣ በቃ ጤና ከሌላችሁ በእውነት እኔ እንጃ በጣም ከባድ ነው። እቺ ልጅ አሁን ወጣት ናት። ገና 17 ዓመት ማለት ገና ጀመረች ማለት ነው። ገና መጀመሯ ነው ህይወትን ራሱና ብዙ ህይወት ነው ከፊቷ ያላት። ግን ገና በጠዋቱ ሁሉ ነገር እንግዳ ሆኖባት ተጨናንቃ በጭንቀት ውስጥ ሆና እንግዲህ ራሷን እንግዲህ በጣም ከባድ ነው። የሆነ ነገር እንኳን ድጋፍ የሆነ ማለት እነሱ እንኳን የሆነ ነገር አደረጓት ብሎ እንኳን መውቀስ አንችልም። ገብቷችኋል? የሆነ ሰው እኮ ሲያደርግባችሁ ያን ሰው ትወቅሳላችሁ። አሁን ግን እሷ በራሷ ስትጸጸት ነው የምትኖረው። እንደገና ራሷ ላይ ሌላ ጭንቀት መጨመር ማለት ነው። እና ብቻ በጣም ነው የሚያሳዝነው። እግዚአብሔር ከእንደዚህ አይነት ህይወት ሁላችንን የሚሰውረን እግዚአብሔር ጤናችን ይጠብቅልን፣ አይምሯችንን ይጠብቅልን። በዚች ምስኪን ልጅ ላይ የደረሰው ነገር እኛ ላይ ይድረስ አይድረስ ምንም ማረጋገጫ የለንም። በእውነት ዛሬ የያዝነው ነገር ነገ ይኑረን አይኑረን ራሱ ማረጋገጫ ምንም ዋስትና የለንም። ፈጣሪ ከእንደዚህ አይነት ነገር ይሰውረን። ሌላው ነገር ይችን ልጅ እንግዲህ ባለን ነገር ልናግዛት ይገባል። ገና ከመጣች ከሀገሯ እንደነገርኳችሁ 2 ወሯ ነው። እንግዲህ ኢቃማም አልተሰራላትም ብዙ ብዙ ነገር ገና በ3 ወር ነው የሚሰራው እንደምታውቁት ኢማራት ላይ። እና ሁላችንም ተረባርበን ቢያንስ ሕክምናዋን እንኳ ሙሉ ሕክምናዋን ማግኘት አለባት እዚህ ሆና። እና ሀገራችን ላይ ሁሉ ነገር ከባድ ነው ታውቃላችሁ። እኔ እንጃ ምን እንደምል ራሱ አላውቅም። ብቻ መጨረሻ ነው ያሳዘነችኝ። ከእናቷ ጋር ደግሞ ስልክ ተወዳወሉ ሲያለቅሱ የነበሩት እውነቴን ነው የምላችሁ። በቃ ሰው መሆናችሁን ራሱ ትጣላላችሁና ብቻ ከባድ ነው ሁሉም ነገር። እኛ ጥሩ ነገር እንዳንሰማ ተደርገናል መሰለኝ።
በትላንትናው ቀን የዚችን በምስሉ ላይ የምታዩዋትን እህታችንን አሟሟት ሰምተን ነበር። ዛሬ ደግሞ እንደዚህ ነገር ሲደገም ሁል ቀን በቃ በቃ ተለመደ። እኛ ሀገር ላይ እንደዚህ አሳዛኝ ዜና ተለመደ፣ የሞት ነገር ተለመደ። ይችን እህታችንን እንግዲህ እሷ በተክሊል እሱ ደግሞ በቁርባን አግብቷት ባገባት በአምስተኛ ወሩ በመጀመሪያ ራሷን ይላታል። ስትወድቅ እንግዲህ አንገቷን አርዶ ገሎ ከዛም በኋላ ጠቅልሏት በር ከውጭ ቆልፎባት ይሄዳል። ጓደኞቿ ስልክ ቢደውሉ አይሰራም፣ የእሱም ስልክ አይሰራም። ከዛም በኋላ ምንድነው የተፈጠረው ነገር ብለው ወደ ቤታቸው ያቀናሉ። ቤታቸው ተቆልፎ እንግዲህ ተሰብሮ ይገባ። እንደውም ጓደኛዋ ተመልሼ ሲሄድ ሌላ አንዲት ጓደኛችን መንገድ ላይ አገኘዋት። ከዛም በኋላ ወደ ሀገሬ ልገባ ስለሆነ ችግር የለውም እሷ ናት የሰበረችው ይባላል። በእኔ ይሳበባል ይሰበር ብላ ሲሰበር እንግዲህ በብርድ ልብስ ተጠቅልላ ነው የተገኘችው ማለት ነው። እና ለአካባቢ ፖሊስ ያመለክታሉ። በአሰቃቂ ሁኔታ እጅግ በጣም ልብ በሚሰብር ሁኔታ አስቡት እንግዲህ ምሎ ተገዝቶ አግብቷት እንደዚህ ያደረጋት ማለት ነው። ሁሉም ነገር ከባድ ነው። ይቺ ልጅ እንግዲህ ለረጅም ዓመታት በመዳም ቤት ስትቃጠል ኑራ በስተመጨረሻ ማገባው ተመስገን ከማለቷ ገና አርፍ እንኳን ሳትል እንደዚህ ያደረጋት ማለት ነው። እና በጣም ነው የሚያሳዝነው። ይቺ ልጅ ህገወጥ ነበረች፣ እሱም ህገወጥ ነው ተብሏል። እንግዲህ እኔ እንጃ ምን እንደምራሱ አላቅም። ብቻ አንደኛ ነገር ቤተሰብ እንደሌላት ወገን እንደሌላት ሁሉን ነገር ካጠና በኋላ ሌላው ነገር ህገወጥ ናት ደግሞ ምንም ነገር የሚመጣብኝ ነገር የለም ብሎ ስላሰበ እንደዚህ ያደረጋት። ያላትን ገንዘቧን ሁሉን ነገር ጠራርጎ ከወሰደ በኋላ የእሷን ህይወት እንደዚህ ባጭር አስቀርቷታል ማለት ነው። እና ወይ የፈለገውን ነገር አላገኘ ይሆናል ብቻ ፈጣሪ ወቀው። እስካሁን ድረስ እሱ ደግሞ አለመያዙ ነው ሚስጥሩ ምን እንደው እንኳን ለመናገር እሱ ያለበት እስካሁን ድረስ አልታወቀም፣ የት እንደገባ አልታወቀም ማለት ነው። እና ይህን ሰውዬ ደግሞ ያያቸው አድራሻውን የምታውቁ ሰዎች እባካችሁ ለአካባቢ ፖሊስ ጥቆማ በማድረግ በአስቸኳይ እንዲያዝ አድርጉ። ይሄ ሰውዬ አሁን ዝም ቢባል ሌላ እህታችን እንደዚሁ ደግሞ ጀንጅኖ አገባሻለሁ እንደዚህ አድርግሻለሁ ብሎ እሷንም እንደዚሁ ህይወቷን ሲቀጥፍ እንግዲህ የአንድ ሰው ህይወት ሲቀጠፍ የብዙ ሰው ቤተሰብ ማለት የሙሉ ቤተሰብ ሀዘን ነው እና ሁላችንም ልንተባበር ይገባል። እንደነዚህ አይነት ሰዎችን ልንደብቃቸው አይገባም ባይነኝ እኔ ማለት ነው። እና ፍትህ ለእህታችን ለትዝታ ፍትህ ይገባታል። ሁላችሁ የሚቻላችሁን ነገር አድርጉ ማለት ነው። የዚህን ሰው አድራሻ የምታውቁት ጥቆማ አድርጉ፣ አይደበቅ እላለሁኝ። ሰላማችሁ ይብዛ። በአዲስ ቪዲዮ እስከምንገናኝ bye bye።